ካነጋገርናቸው ተፈታኝ ተማሪዎች መካከል ተማሪ ሃይማኖት ደሳለኝና ተማሪ ብስራት አለማየሁ በቤንች ሸኮ ዞን በሚዛን ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች ናቸው። ተማሪዎቹ ወደ ተመደቡበት ዩኒቨርሲቲ በሰላም መድረሳቸውንና ከአቀባበል ጀምሮ እየተደረገላቸው ያለው ዝግጅት መልካም መሆኑንም ተናግረዋል።
ይኸው በሰላም ወደ መፈተኛ ቦታችን ገብተናል። ፍተሻ እየተደረገልን ይገኛል በአሁኑ ሰዓት።
ጉዞው በጣም አሪፍ ነበረ። ትንሽ አድካሚም ቢሆን ዝናብም ቢያስቸግር ግን በበቂ ሁኔታ ወደዚህ መጥተናል እና ምንም አይነት ችግር አልገጠመንም። ፈተናውን በራስ በመተማመን ሁኔታ ነው የምንሰራው። የሚያዋጣንም እሱ ስለሆነ በዛው መንገድ ነው መስራት የምንችለውና ሁሉም በዚህ ሁኔታ እንደሚሰራ ተማመናለሁ።
ቤንች ሸኮ ዞን ትምህርት መምሪያ ኃላፊ አቶ ግዛው ኃይሌ እንደተናገሩት በዞኑ በዘንድሮ ዓመት ፈተና የሚወስዱ ተማሪዎች በሚዛን ቴፒ ዩኒቨርሲቲ ዋናው ግቢና አማን ካምፓስ እንደዚሁም በቴፒ ግቢ የተመደቡ ሲሆን ተማሪዎችን በማጓጓዝም ወደ ቴፒ ግቢ በሰላማዊ ሁኔታ ማድረስ መቻላቸውንም አብራርተዋል።
የቤንች ሸኮ ዞን ተማሪዎች በአብዛኛው በሚዛን ቴፒ ዩኒቨርሲቲ ሚዛን ካምፓስ፣ ቴፒ ካምፓስ እና አማን ካምፓስ ነው የተመደቡት። በዚህ መሰረት በቀን 27 በጠዋቱ ክፍለ ጊዜ ከሰዓት በፊት ሚዛን ቴፒ ዩኒቨርሲቲ ሚዛን ካምፓስ የሚፈተኑትን ተማሪዎቻችንን በሰላማዊ ሁኔታ ሚዛን ካምፓስ አስገብተናል። አማን ጤና ሳይንስ ካምፓስ አስገብተናል። ከሰዓት በነበረን ቆይታ ደግሞ አብዛኛው ከ3377 በላይ ተፈታኞች እዚህ ቴፒ ካምፓስ ስለሆነ ከሚዛን ተነስተን ያለምንም ችግር ያለምንም እንግልት አጠቃላይ ተማሪዎቻችንን ይዘን ሚዛን ቴፒ ዩኒቨርሲቲ ቴፒ ካምፓስ በሰላም ደርሰናል።
ቤንች ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ኮጅ ባራካች በበኩላቸው በዞኑ በዘንድሮ ዓመት ሀገር አቀፍ ፈተና የሚወስዱ ተማሪዎችን ያለምንም የጸጥታ ችግር በተመደቡበት ዩኒቨርሲቲ ፈተናውን እንዲወስዱ ለማድረግ ከጸጥታ መዋቅሩ ጋር በመቀናጀት እየተሰራ ነው ብለዋል።
በተለይ በጉዞ አካባቢ ላይ ከቴፒ ከሚዛን ጀምሮ እስከ ቴፒ ያሉት መንገድ አካባቢ ላይ በማህበራዊ ሚዲያም ሆነው በዚህ ውስጥ አላስፈላጊ የሚሰራጩ መረጃዎች አሉ። ተማሪዎችን ሊያሸብር ማህበረሰቦቻችንን ሊያሸብር የሚችል ወሬዎች እንደሚነሱ ቀድመን ስንሰራ ነበርን። ስለዚህ አጠቃላይ ከ84 በላይ መኪናዎች ሰላማዊ በሆነ መንገድ የመጨረሻውን ጭምር አጅበን በሰላም ተማሪዎች ወደ ካምፓሳቸው የሚፈትኑበት የገቡበት አግባቦች አለ።
በተለይ ደግሞ ከዞን ወደ ፈተና ጣቢያዎች የተንቀሳቀሱ ተማሪዎች ላይ የተሽከርካሪ አደጋ እንደደረሰ ተደርጎ በማህበራዊ ሚዲያ የተሰራጩ ሐሰተኛ መረጃዎች መኖራቸውን የተናገሩት አመራሮቹ ወላጆችም ይሁን ተማሪዎች ሳይረበሹ ፈተናውን ተረጋግተው መስራት እንዳለባቸውም አሳስበዋል።